የሚቀርቡ ስለ 150,000 እንጠያየቃለን። ማን እንደተረከበ ማን እንደበላው ማወቅ እንፈልጋለን። 150,000ውን የተቀበለውን ሰው ገባሽ? አሁን ያንቺን ጉዳይ እኔ ትናንትና ጎንበስ ብዬ voice ቤሩት በአሰሪዋ ለተደፈረችው ልጅ እሷን ለማዳን ከሰላምዬ ጋር voice እየተላላኩ ተጨንቄ ስለነበር ጎንበስ ባልኩ ሰዓት disrespect አርጋሽ እኔ አላየሁም። ገባሽ? Screen record ላይ ነው ዛሬ ያየሁት እንደዛ አንቺን disrespect እንዳደረገች እንጂ እኔ በቤቴ ማንም ሰው disrespect እንዲደረግ አልፈቅድም። ሂዊ ትናንትና ደጋግማ ስትናገር ሳስቆማት ነበረ። ቤቱን አክብሪ፣ እኔን disrespect እያደረግሽ ነው እያልኩ ሳስቆማት ነበር። ስለዚህ አንቺ እንደዛ disrespect ስትደረጊ screen record ኡን ካያችሁ እኔ ጎንበስ ብዬ voice እያዳመጥኩ ነበር፣ እንደዚህ ብዬ voice እየመለስኩ ነበር ከሰላም ጋር ቤሩት። ስለዚህ አሁን disrespect ስላደረገችሽ ይቅርታ እንድጠይቅሽ ነገርኳት። ይቅርታ ጠይቀችሽ፣ ይቅርታውን ተቀበይና ይቅርታ አድርገሽላት አንቺ ውረጂና እኛ ስራችንን እንቀጥል። ኔትወርክ ይዟታል እኮ ዝም ብዬ እኔ የለፋሁት።
አይ ሰምታለች ግማሽ።
እሺ so ይቅርታውን ተቀብያለሁ ካልሽ comment ላይ ይቅርታውን ተቀብያለሁ ብለሽ ከጻፍሽ በቂ ነው። እሺ ወደ ኮኪ እንሄዳለን። እሺ ሂዊ ኮኪን ትናንትና አንቺ ሴቶችን ለናይጄሪያ ትሸጫለሽ፣ ለአረብ ትሸጫለሽ ብለሽ ስሟ ላይ ለጥፈሽባታል። ማስረጃ ካለሽ አቅርቢልንና እንጠየቅበት።
እሱን ወደፊት እንሄድበታለን። አቀርባለሁ ማስረጃ።
ማስረጃ ስታቀርቢ ይቅርታ መጠየቅ አለብሽ። ማስረጃ ሳታቀርቢ የሰው ስም ላይ መለጠፍ አትችይማ።
ይቅርታ ምንም ስላላረኳት ይቅርታ መጠየቅ ያለብኝን እችን ልጅ ህዝቡን ከልቤ እሷንም ልጅቷን
ህዝቡን ከልብሽ ይቅርታ ጠይቀሻል። ስለዚህ ኮኪን ይቅርታ አልጠይቅም እያልሽ ነው።
አልጠይቃትም።
ያለ ማስረጃ የሰው ስም ላይ አንድ ሰው አንድን ሰው ያለ ማስረጃ እንደዚህ ማለት ይችላል ብለሽ ታምኛለሽ? ለሴቶችን ለናይጄሪያ ትሸጫለሽ፣ ለአረብ ትሸጫለሽ ማለት ይችላል ያለ ማስረጃ?
በቃ እሱን ሄዳ ትክሰሰኝ።
ያለ ማስረጃ ስሟ ጠፍቷል
እኮ ትክሰሰኝ። በቃ እንትን
አቅርቢና ትክሰሰኝ አይደለም ማስረጃ አቅርቢና አብረን እኔም ፎቶ አለጥፌ ቪዲዮ ልስራባት። ማስረጃ አቅርቢና ማስረጃ ካለሽ ወስዲያ ለናይጄሪያ የሸጠቻቸው ሴቶች ካሉ መጥተው ከማስረጃ ጋር ለመሸጣቸው እዚህ ጋር ምስክርነታቸውን ይስጡ። ካለበለዛ ግን እቺ ልጅ ስሟ ጠፍቷል።
እናንተ ከወደ ዱባይ ግን የሚመጣው ነገር ግን ምንድን ነው? እኔ ግርም የሚለኝ ነገር በየጊዜው በየቀኑ ዱባይ አጀንዳ አይጠፋም። ምንድን ነው ግን በሰላም ነው? አረ የዱባይ መንፈስ የተወጋ ይሁን። እውነቴን ነው የምላችሁ። እንዴ ቆይ ምን አስባችሁ ነው እናንተ ዱባይ ያላችሁ ሴቶች ማለት ነው? በነገራችን ላይ አንዳንዴ የሆነ ስድብ ሳንፈልግ ራሱ ስድብ እንድንሳደብ ታደርጉናላችሁ። እውነቴን ነው የምላችሁ። ጨውም ሲበዛ ይመራል የሚባል ነገር አለ። በጣም ነው ያበዛችሁት ማለት ነው እናንተ ውርጋጦች ሁላ ማለት ነው። ዱባይ ኢጃዛ ቤት የምትቀመጡ ቆሻሻዎች፣ በድሃ ላይ የምትቀልዱ ወንዶችም ሴቶችም ማለት ነው። በተለይ በዚህ ወር ተነስቶባችኋል። እውነቴን ነው የምላችሁ። ስለዚህ እኛም እንግዲህ ሳንወድ በግድ እንድንሳደብ እያደረጋችሁ ነው። ከምሬ ነው የምላችሁ። እንግዲህ በዚህ ልክ የሰው ልጅ እንዴት ነው ጭካኔያችን የበዛ? በጣም ነው የጨከን ነው። በጣም ነው የምታሳፍሩት የምታስቀይሙትም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች ዛሬ እውነት ለመናገር በጣም ተናድጃለሁ። ከምር አንዳንዴ ስድብ ሳንፈልግ በግድ በቃ ተገፋፍተን ተገፋፍተን ስድብ እንድንሳደብ በቃ የሚገፋፋን ነገር አለ ማለት ነው። የምር ማርም ሲበዛ ይመራል ነው ጨው የሚባል ነገር አለ። ይቅርታ ስለተረቱ ስላወላከብኩት ማለት ነው። So ዛሬ የመጣሁበት እንግዲህ በጣም በሚያሳዝን ሁኔታ ከአሁን በፊት ጃዛ ቤት እየተቀመጡ ደግሞ እኮ የራሳችን የሚያናድደው እኛን እኮ የሚበድለን የራሳችን ያልነው ሰው ነው የሚበድለን። ጌታ ነው የምላችሁ። እኛ እኮ አረቦች እንደ ሀበሻ እኮ እኛን የሚበድለን የለም። አረቦች እኮ እኛ ምንም አያደርጉንም። ግን የራሳችን የእኛ ዜጋዎች እነዚህ ምድረ ኮልኮሌ ሁላ ማለት ነው። ትናንትና የመዳምን ሽንት ቤት ስታጠብ ኖራ በሆነ ባልሆነ ወረቀት ወታ ጃዛ ቤት ተጎልታ ምስኪኖችን ከርታታዎችን የአባታቸውን በሬ እየሸጡ እየመጡ፣ የአባታቸውን መሬት እየሸጡ እየመጡ እያመጡ እነሱ ስንት ሺህ ብር እየተቀበሉ 150,000 ብር ከዛም የበለጠ እየተቀበሉ ጃዛ ቤት ያጉሯቸዋል። ሁለት ቤት ያሰሯቸዋል። ስራ የለም ይሏቸዋል። ሲፈልጉ እየደበደቡ እየረገጡ ይዟቸዋል። በዚህ ልክ እንዴ! ኧረ ተው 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 ተው፣ የት እያመራን ነው? ይቻለም እኮ ለምንም እኮ ማትሆን ጊዜ እኮ ናት። የእውነቴን ነው የምላችሁ። በጣም ነው የምታስጠሉትም፣ በጣም የምታሳፍሩት። እኔ ዛሬ በጣም ስሜታዊ ሆኜ ነው የተናገርኩት። እግዚአብሔር በጣም በዛ፣ በጣም በዛ። እኔ ከወደ ዱባይ የምንሰ ይቅርታ ዱባይ ስላልኩ ምንም ማድረግ አልችልም። ስደቡኝ ከፈለጋችሁ ስደቡኝ። ስድብም ስድብ ለእኛ ለእኔ ሰርጌ ነው። በቃ አለቀ። ለእኔ ስድብ ሰርጌ ነው። ምንም እኔ ማለት አልጨነቅም።
ምንም ለምንም ነገር አልደንቅም። እኔ ድሮ አይደለሁኝም። ድሮ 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 የምታወቀው ፋንታዬ ወደ ዩቲዩብ ሲመጣ የምፈራው ፋንታዬ አይደለሁኝም። አሁን ሌላ ነኝ። አሁን ተቀይሬያለሁ። ስለዚህ ስደውኝ ብትፈልጉ የፈለጋችሁትን ማለት ትችላላችሁ። ስለዚህ አባባሌ ማለት ነው። ደግሞ ክፉ ነገር አልተናገርኩም። ወደ ዱባይ ነው ያልኩ። አዎ ዱባይ፣ አዎ ዱባይ እየደገምኩ ምክንያቱም በጣም በተደጋጋሚ የዛሬ ወር ገብርኤል ላይ ወንድ ልጅ የአባቱን ምንድነው ተበድሮ 100 300,000 ብር የዱባይ ደላላ እንደዚህ ያደረገው። የእህታችን የራቁት ፎቶም ስታስፈራረት የነበረው የዱባይ ናት። አሁንም ቢሆን ይቺ የዛሬዋ ደግሞ ኮልኮሌ ቆሻሻ ማለት ነው እንግዲህ ምን እንዳደረገቻት አይታችኋል። በዛ ላይ ደግሞ ለሰው ልጅ ያላት ንቀት፣ ለሰው ልጅ ግፏ ግፍ አይደለም። ሰውም በዚህ የምትንቅ እኔ እኮ እናንተ ማናችሁ ማን ሆናችሁ እናንተ ምድረ ዝቤሬ ሁላ ማለት ነው። ዝቤሬ ይላል አብረሽ እውነቱን እኮ ነው። ምድረ ዝባራ ሁላ ማለት ነው። እሱ ሀገር ተቀምጣችሁ የምትንቦጠረሩ ያንዳንድ ሴቶች አላችሁ። ሴትነታችሁን ራሱ ክብር የሌላችሁ በቃ። እና እኔ ትናንት ያየኋት ልጅ በጣም ታስጠላ። እንግዲህ ደሃዋ እህታችን አባቴ በሬ ሽጦ ነው የላከኝ፣ 150,000 ብር ከፍዬ ነው የመጣሁት። ነገር ግን እንግዲህ ስራም እየሰራች አይደለም፣ እየተንከላታች በጣም በሚያሳዝን ሁኔታ መታ ስትናገር እንግዲህ ቺዝ ብሔረ ውስኪ ነው ምንድን መጠጥ ነገር እየጠጣች እንዴት ስትል እንደነበር እኔ ሴት መሆኔን ጠላው። እግዚአብሔር እኔ አንዳንዴ ቲክቶክ ራሱ በቃ ስገባ በጣም ያስጠላኛል። ግን ደግሞ በዚሁ አጋጣሚ እግዚአብሔርን ሀቢባ የምትባይ ግን ልጅ እኔ እንጃ ምን እንደምልሽ አላውቅም። ሀቢባ የምትባይ እኔ ምለው ራሱ ቃላት ነው የጠፋብኝ። እግዚአብሔር ልጆችሽን ያሳድግልሽ። የምር በቃ ፈጣሪ ይጠብቅሽ፣ ጤና ይስጥሽ። ለብዙ እህቶች አለው ያለች እህታችን ናት። እውነት ለመናገር እግዚአብሔርን በጣም ከአሁን በፊት አይታችኋታል። ስለዚች ራቁት ፎቶ ምን ትልቁ ሚና የተጫወተችው ሀቢባ ናት። ስለ ወንድማችን ራሱ ትልቁ ሚና የተጫወተችው ሀቢባ ናት። እግዚአብሔርን አንዳንድ ልጆች እንደ ሙድ ብትይዙባትና አካሚ ነኝ ምናምን ብትልም የምር በጣም ሀቢባ የዋህ ሰው፣ ለእውነት ብቻ የምትቆም፣ በመረጃ ብቻ የምትናገር በጣም እኔ እንጃ ስለ ሀቢባን በነገራችን ላይ አሁን በጣም እየወደድኳት እየመጣሁኝ ነው። ግን ደግሞ አደራችሁ እንዳታስቀይሟት። ምናልባት አንዳንዴ የሆነ ሰይጣን ራሱ የሚገባበት ነገር የለም። ሳራ በጣም ለብዙ እህቶች ብዙ ነገር አድርጋለች። ያው ብሩ ከኛ ቢወጣም ብዙ እህቶችን ረድታለች። ነገር ግን በትንሽ ነገር ባልሆነ ነገር ሳራን በጣም ብዙ ነገር ነበር የተናገሯት። ስለዚህ ሳራ ደግሞ በዛ ምክንያት እንግዲህ ተቀይማ እኔ ከእርዳታ አቁሜያለሁ ለምንም በቃ እንትን እንደማልል ብላ ነው ስትናገር የነበር። እና ምን ልላችሁ ፈልጌ ነው ስላስቀይማችኋት ነው። ሳራ ብዙ ነገር አድርጋለች። እሱን ነገር ረስታችሁ ሳራን በክፉ እንትን ስላላችኋት፣ ስለዚህ ሳራ ከእንደዚህ አይነት ነገር ተቆጥባለች። እና ምን ልላችሁ ፈልጌ ነው ሳራን እኔ ትርዳ ትርዳ እያልኩ ሳይሆን አቢባን እንደው በሆነ ነገር እንኳን እንዳታስቀይሟት። እውነቴን ነው የምላችሁ እህቶች፣ በጣም እኔ እንጃ ምን እንደምል ስለ ሀቢባ ተናግሬ አላውቅም። የምር እኔ በፊት ሴቶች የህይወት ታሪካቸው ምናምን ምናምን መጥተው ሲናገሩ በጣም ደሜን የሚያፈሉት። አሁን ግን በቃ ሀቢባ እኔ ሱስ ሆናብኛለች። ሀቢባ እኔ መከታተል ነው የጀመርኩት። ምክንያቱም ለሰው ልጅ ክብር አላት፣ ለስደተኞች ክብር አላት፣ ስራ ለሚሰራ ሰው ክብር አለው። ስለዚህ እንደዚች አይነት ሴት ማበረታታት ነው ያለባችሁ እንጂ የምሬ ነው የምላችሁ በምንም ነገር እንትን እንዳትሉ እና በጣም ያሳዝናል በዚህ ልክና ይቺ እንግዲህ ዝቤሬ በጣም ነበረ ስትቀልድ የነበረ። እኔ ሰክራ ይሁን ምን ለሰው ልጅ ክብር የላትም። እኔ በነገራችን ላይ ሰው ክብር እኔ እኮ ምንም እኮ በስመ አብ እኔ ምን እንደምል አላውቅም። እግዚአብሔርን እነሱ ከሰራተኝነት ሳይወጡ ሰራተኛ የሚቀጥሩት ነገር እኮ ነው ግርም የሚል። በቃ መዳም መዳም መባል ይፈልጋሉ። መዳም መዳም ያጫውታቸዋል እነዚህ ቆሻሻ ሁላ ማለት ነው። የምር እኔ በጣም ነው የተናደድኩት። እነዚህ የዋሃዎች እነዚህ ከርታታዎች እየተንከረተቱ እነሱ እዚህ መጫወቻ ያደርጓቸዋል። ስለዚህ በዚህ ልክ እኔ ምን እንደምል እራሱ አላውቅም። እኔ ከዚህ ድርጊታችሁ ብትቆጠቡ መልካም ነው ብዬ ነው የማስባችሁ። እንዲሁም ወረቀት ያላችሁ የግል ስራ መስራት የምትፈልጉ በትክክለኛው መንገድ የማትሰሩ ከሆነ ይቅርባችሁ። እንደዚህ ሰው እያለቀሰባችሁ ሰው እያዘነባችሁ የሚሆን ከሆነ ለምን ጥንቅር ብሎ አይቀርም። ጌታ ነው የምላችሁ። እኔ በጣም ነው የሚያሳዝኑት። አስቧት፣ ከአሁን በፊት ይቺ 2 ዓመት የቆየችው የ2 ዓመት ብር ይዛ የራቁት ፎቶ የቀረጸቻት፣ ይቺ ደግሞ እንደዚህ ደላላ እያመጡ ጃዛ ቤት የሚያጎሩ ቤተሰብ ይጠብቃል ብር ተበድር። እኔ ማሰብ ራሱ የሰው ልጅ እንዴት እንደተሳነው ነው ያላቅም። እውነቴን ነው የምላችሁ። በዚህ ልክ መዋረድ፣ በዚህ ልክ እንትን ማለት በጣም ያሳዝናል ማለት ነው። እና እኔ ብቻ አላቅም የምለውን ራሱ አንዳንዴ የሆነ ስሜት ያገኛለሁ በእውነቱ ከሆነ ማለት ነው። ያው ድምፄን ቀንሼ ነው የማወራው ውድ ቤተሰቦች። ለማንኛውም ሴትዮ ያለች ከካሜራ ጀርባ ነው የማወራችሁ ማለት ነው። አዎ ትላላችሁም። ለማንኛውም ይሄን ይመስላል።
ሁላችሁም የምር ከእንደዚህ አይነት አሳፋሪ ድርጊት ይጠብቃችሁ። በቃ ሌባ ሁላ ሌባ ሌባ ሌባ፣ በቃ የሚመጡት ሁሉ ሌባዎች፣ በጣም የሚናገሩት ነገር ቆሻሻዎች፣ አሳፋሪዎች ናቸው። በእውነት የሰው ልጅ በዚህ ልክ እንደዚህ መዋረድ በጣም ነው የሚያናድደው ማለት ነው። እና ይህን ይመስላል ማለት ነው guys። ለማንኛውም ሰላማችሁ ብዝት ትረፍረፍ ይበልልኝ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። የመጣውን መከራ በቃ ይበል። እንዲሁም እኛ በሰው ሀገር ያለነው ለሀገራችን ያብቃን፣ ከክፉ ነገር ይጠብቀን። እና እናንተ አጭበርባሪዎች ሌባዎችም ደግሞ ልቦና ይስጣችሁ። እውነቴን ነው የምላችሁ፣ ሌባን አጋልጡ። በነገራችን ላይ ሌባ ስታዩ አጋልጡ። ለሌባ ምንም ነገር እንትን እንዳትሉ እንዳታስቡ፣ አጋልጡ። ሌባ ካለን አጋልጡ። እኛ ደግሞ ሌባ ሁላ ሌባ ሁላ ሌባ ሁላ እንላለን። አዎ መጋለጥ አለባችሁ እነዚህ ሞጥማጣዎች ሁላ የምር በህዝብ ገንዘብ የሚጫወቱ ወንድ የሚሆን ሴት የሚሆን ምንም እንዳትፈሩ። እኛ ዝቅዝቅ እያደረገ እናጥባቸዋለን። እነዚህ ምድረ ሌባ ሁላ ማለት ነው። እና ይሄ ነው። ሰላማችሁ ይብዛልኝ ማሮች፣ ፍቅሮች። ብርድ አለ በነገራችን ላይ፣ ጃኬት ለብሻለሁ። ደስ የሚል ጃኬት ለብሼ ነው የምበጠረቀው። ጉድ በሸጋሊት